ሰላምና ሰላማዊነት ከሬት በላይ አብዝቶ የሚመረው የሞት ደጋሽ፣ የለቅሶ ድንኳን ቀላሽ፣ መቃብር ቆፋሪ፣ በንጹሐን ደም ሰካሪ የሆነው የሽብርተኛው የህወሓት ቡድን አሁንም የቀረበለትን የሰላም ወጪት ሰብሮ ለሶስተኛ ጊዜ በለመደው የጦርነት ሽር ጉዱ ተጠምዷል። የሽብርተኛ ቡድን እስካሁን በተንቀሳቀሰባቸው የጥፋት መንገዶች ሰርክ ስብከቱ የትግራይን ህዝብ ነጻ አወጣለሁ የሚል የሐሰት ፕሮፓጋንዳ ቢሆንም ተግባሩ ግን ከዱር አራዊት ከከረመ ሽፍታ አይለይም። ከወራት በፊት ወሰኑን አልፎ በገባባቸው አካባቢዎች የጥፋት ዳፋውን በጉልህ አሳይቷል። ተቋማትን ከማውደም፣ ንጹሐንን በጅምላ ከመጨፍጨፍና ከህፃናት ጡጦ እስከ ትላልቅ ተቋማትን በመዝረፍ የ30 ዓመታት የሌብነት አመሉን በይፋ አስመስክሯል። ከዚህ ባለፈ ግን ባሰማራቸው ረክሰው አርካሾች ወንድ፣ ሴት፣ ህፃን፣ አዛውንት ሳይቀር ተደፍረዋል። ለዚህም መሳሪያ ተደቅኖበት የርካሾቹ መጫወቻ የሆነው የ12 ዓመት ታዳጊ የአውሬነታቸው ማሳያ ነው።
በጋም ግድብ ነው የመጣው። አስወልቆም እና አለኝ ስም ነው ስለው ልብስ ነው አውልቅ እና መሞት ትፈልጋለህ መኖር ሲለኝ በመሳሪያው አቀባብሎ በክላሽ ያንን መኖር ነው ብዬዋለሁ። እና ነው ወደ ወሰድና ልብሴን አስወልቆ በጫካ ውስጥ ደፋኝ። በስልክ ይቀረጠኝ።
ራቁቱን መምጣቱን ነው እንጂ ያየሁት ከቤት እያለቀሰ። ከዛ ላይ ልጁ ራቁቴን አድርጎ ያው የገዛ አካሉን እንግዲህ እየቀረጸ ምን ሊያደርገው እንደሆነ እንጂ የራሱን አካል ቀርጾ ያው በአካል እያየው ነው። ከዛ ቀርጾም እንደሚያደርገው ለምን እንደሚያስተላልፈው አላውቅም።
በርካታ የዚህ አውሬያዊ ተግባር ገፈት ቀማሽ ሆነው ፊት ለፊት ቀርበው ለመናገር ላልፈቀዱ በምሳሌነት የተነሳው ታዳጊ በወቅቱ አፋጣኝ የሕክምና እርዳታ ማግኘት እንኳን እንዳይችል ጤና ተቋማት በአሸባሪው ቡድን ወድመዋል፣ ተዘርፈዋል። በደረሰበት የስነ ልቦና ጉዳትም ዳግም ወደ ትምህርት ገበታው ለመመለስ ፈቃደኛም አልሆነም። እንደ አባቱ ገለጻ።
ጥቅምት 12 2014 ቀን ነው እንደዚህ ያው ልጁን የደፈሩት። እኔ ልጅም በማከሚያ በቃ ሐኪም ቤት ወደ ምን ልውሰድ እያልኩኝ ያው ስጓል ስጨንቅ የለም በቃ ዙሪያውን ወዴት እንውሰደው የት እናሳክመው፣ ዙሪያውን በቃ ዝግ ነው ያለው። ገረገራ ወደ ታይን መስመር ነው ያለው ወይም ወደ ወልዲያ መስመር ነው። ዙሪያውን ያሉት እነሱ ናቸው ነው። ልጁ አምስተኛ ክፍል ተማሪ ነው። ያው ልጁ ትምህርት ቤት ተማር ብለን ራሱ ትምህርት ቤት አሁን ተመዝገብ ሲከፈት አሁን ሲረጋጋ ተመዝገብ ስንለው ልጁ በቃ ተበሳጨና አልመዘገብም አለ። አልመዘገብም አለ። ከዛ እኛም ያው በጭንቀት ነው፣ ያው ገና ህፃኑ ልጅ በበሽተኛ ሆኗል እያልን ያው በጭንቀት ነው ያለን። ያው ቤተሰብ አይዟችሁ አይዟችሁ ይለናል። ግን እኛ እንግዲህ እንዴት እንደሆነ ጤንነቱን ሙሉ በሙሉ አረጋግጠን አላወቅንም።
በዚህ አውሬ እንኳን በማይፈጽመው ተግባር ከሽማግሌዎቹ ተልዕኮ ተሰጥቷቸው የተሰማሩ የሽብርተኛው ቡድን አባላት በመከላከያ ሰራዊቱና በጸጥታ ጥምር ጦር አካላት እርምጃ ተወስዶባቸው ወደ ተመኙት ሲኦል ተሸኝተዋል። ሆኖም ቅጥፈት ጌጡ የሆነው ሽብርተኛው ቡድን አንዴ አሸንፊያለሁ በሚል የሐሰት ተረኩ በመደለል ሲነቃበትም የትግራይን እናቶች የሰብአዊነት እርዳታ በመከልከል ልጆቻቸውን ዳግም ለጦርነት እንዲያሰማሩ፣ ለሞት መዋጮ እንዲያዋጡ ሲያስገድድ ከርሟል።
ዘይኽእል ክጋደል ኣይኽእልን። ክጋደል እናተገበኦ ዘይጋደለ ዝጎድሎ ነገር ኣሎ ኢና ንብል ዘለና። ፅባሕ ንኣ ፈሪሑ ግን ይጋደል ኣይኮንና ንብል ዘለና። ንሕና ስርዓት ነውፅእ ኣለና ኢና። ዝጎድሎ መሰል ጎደሎ ይኾን ደጊም።
የትግራይ እናቶች ዳግም ልጆቻቸውን ለሞት ከመስደዳቸው በፊት ግን ቆም ብለው ማሰብ ይኖርባቸዋል።
የትግራይ ህዝብ መጠየቅ ካለበት ልጆቼ የት ናቸው ያሉት ይበል። እስኪ አሁን ዛሬ ድል አግኝቻለሁ ብሏል አይደለ? ልጆቹን እስኪ ይጠይቅ። ልጆቼ የት ደረሱ ብሎ ይጠይቅ እስኪ። ከየት እንደሚያመጣቸው የዛን ጊዜ እናያለን።
አሁንም ቢሆን ይህ የሽብርተኛ ቡድን የቀረቡለትን የሰላም አማራጮች አሻፈረኝ ብሎ ዳግም ለጎሰመው የጦርነት ነጋሪት አጸፋውን ለመመለስ በሙሉ ዝግጅት ላይ ይገኛል የኢትዮጵያ መከላከያ ሰራዊት።
ሞትን መርጦ ስለመጡ ያው ስራችን ነው እንግዲህ ወደ ኢትዮጵያ የሚመጣ ከሆነ ለማጥፋት እነሱን ዝግጁ ነን እኛ ቀጣይም ቢሆን ማለት ነው።
ራሱ ሲኦል ይገባል። እንደጀመረው ሲኦል እሱ ይገባል፣ መግባቱም አይቀርም። ያው አሁንም ጀምሯል፣ ሲኦል ይገባል። ኢትዮጵያ ግን ትኖራለሽ በህዝቧ፣ በመከላከያ ሰራዊቷ ህይወት በአጥንት በህዝቧ ትኖራለሽ፣ ትቀጽላለሽ፣ ትለመልማለሽ። እሱ ግን ሲኦል ይገባል። የኢትዮጵያ ህዝብ እያለ እሱ ሲኦል ይገባል እንጂ ኢትዮጵያ ሲኦል አትገባም ማለት ነው።
የሽብርተኛው የትህነግ ቡድን በተለመደ የዘረፋና የውንብድና ተግባሩ ዳግም በመሰማራት ሊያጎርሱ የተዘረጉ እጆችን በመንከስ ሰሞኑን ዓለም አቀፍ ድርጅቶችና ተቋማትን ጭምር አስቆጥቷል።